ተማሪ ሊዲያና ተማሪ አልማዝ ከምጥ ጋር እየታገሉ የ2011 ዓ.ም. የ10ኛ ክፍል ሀገር አቀፍ ፈተናቸውን ከተፈተኑት 36 ሴቶች መካከል ናቸው።
ምጥ በጣም ሲያዘኝ ጠዋት አማርኛና እንግሊዝኛ ተፈትኜ የወጣው የገባው ተፈተንኩት። የከሰዓት ፈተና ሲከፋፈል እንግዲህ እዛው ተገላገልኩትና ከዛን ወዲህ ጤና ጣቢያ ምናምን ሂጂ ሲባል እዛው ተኝቼ ልፈተን አልኩት። ተኝቼ እዛው ፈተናዬን ተፈተንኩትና በሰላም አጠናቀቅኩት።
ፈተና የመጀመሪያ ቀን ነው ምጥ ያዘኝ እና በ2 ሰዓት ወለድኩኝ። 2 ሰዓት ተኩል ላይ ፈተና ላይ ቁጭ አልኩኝ እና በጣም ይከብዳል። በዛን ሰዓት ህመሙ አለ፣ አስቸጋሪ ነው እና በዛን አስቸጋሪ ወቅት ስለሆነ ያው ፈተናውን ለመፈተን ችያለሁ።
ታዲያ እነዚህን በከባድ ሁኔታ ውስጥ ሆነው ከትምህርታቸው ያላፈገፈጉ ሴቶችን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በብሔራዊ ቤተ መንግስት ጠርተው ባነጋገሩበት ወቅት ለትምህርት የሚከፈል መስዋዕትነት ማሳያ ናችሁ ብሏቸዋል።
ያደረጋችሁት ድርጊት በጣም ብዙ ትምህርት የሚያስተላልፍ ይመስለኛል። አንደኛ በደንብ የተረዳችሁት ትምህርት ሕይወትን እንደሚለውጥ ነው እንጂ ዘንድሮ አልቻልኩም፣ ምጥ ላይ ነበርኩ፣ ወለድኩኝ፣ የሚቀጥለው ዓመት እንደገና ልቀመጥ ተብሎ ለአንድ ዓመት ሊተላለፍ ይችል ነበረ። ይችን ዓመት ማጣት አልፈለጋችሁ። ይሄ ደግሞ ትልቅ መልእክት ነው። ለትምህርት ያላችሁን ጉጉት፣ ጥማት የሚያሳይ ነው። ሁለተኛው አንዳንድ በሀገረ ባህላዊ የሆኑ ህብረተሰቦች ውስጥ ያሉት አሰራሮችንም ወደፊት ስንሄድ የሚያግዱን ከሆነ ማሸነፍም እንደሚያስፈልግ ነው የሚያሳየው። ሴት ልጆች ትምህርት ቤት ነው መሆን ያለባቸው የሚለውንም ነው የሚያጠናክርልን። መንግስትም ለዚህ ነው የሚለፋው።
በፕሬዝዳንቷ የተሰጣቸው እውቅና እንዳስደሰታቸውና እንዳበረታታቸው የጠቆሙት እነ ሊዲያ ሴቶች ሳይበገሩ በትምህርታቸው እንዲጠነክሩ መልእክታቸውን አስተላልፈዋል።
በጣም ትልቅ ደስታ ነው የተሰማኝ። ሲጀመር እስካሁን ድረስ ካለሁበት አዲስ አበባ ምናምን መጥቼም አላቅም። አሁን መጥቼ ብዙ ነገር አይቻለሁ።
እዚህ ድረስ ተቀብሎ ስላነጋገሩን በጣም ከፍተኛ ደስታን የተሰማኝ። አዎ፣ ሴቶች ከዚህ ብዙ ነገር መማር አለባቸው።
ሴቶች በትምህርት እንዲገፉ የትዳር አጋሮቻቸው ሚና የጎላ በመሆኑ እገዛ ሊያደርጉ እንደሚገባ ፕሬዝዳንቷ በቆይታቸው ጠቁመዋል።